እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ጀምሩት። ለሁሉም ስደት ሀገር ላይ ላሉ እህቶቼ እንዲደርስ ፈልጋለሁ። በተለይ ደግሞ እየታመሙ ብር ላለማውጣት ሐኪም ቤት ለማይሄዱ፣ ራሳቸው ላይ እየተራቡ የሚሰሩ፣ እንዲሁም ደግሞ እየታመሙ ዝም ላሉ እህቶቼ እንዲደርስ ፈልጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ወላሂ ስደት በቃ መጨረሻው እንዲህ ከሆነ ቢቀርስ በሚለው ነው ይዤላችሁ የመጣሁት። እና በተለይ ደግሞ ስደት ሀገር ላይ ሆናችሁ እናንተ እየታመማችሁ ለቤተሰቦቻችሁ እየላካችሁ ራሳችሁን ረስታችሁ እየታመማችሁ ብራችሁን በራሳችሁ ላይ የምትሰስቱ እህቶቼ ይህንን ቪዲዮ እስከ መጨረሻው እዩት ማለት ነው። እህታችን እንደ ማንኛውም ሰው ከሀገሯ በሙሉ ጤንነት ሰርቼ እለወጣለሁ ብላ ነበረ የመጣችው። መጨረሻዋ ግን እንዲህ ሆኗል ማለት ነው። በመጀመሪያ ላይ በጣም መልከ መልካም ነበረች። አሁን ላይ ግን ሰውን እየረዳች፣ ቤተሰቦቿን እየረዳች፣ የታመመን እየረዳች ነበረ የምትኖረውና አሁን ላይ ግን እንዲህ ሆና ተገኝታለች ማለት ነው። በጣም በሚያም መልኩ በተለይ ደግሞ ስደት ሀገር ላይ ላሉ እህቶቼ፣ በተለይ ለአረብ ሀገር ሴት ማንም ይደርስላት የለም። ብትታመም ቤተሰቦቿም በቃ ሁሉም ነው የሚርቃትና በጣም ነው ያሳዘነችኝ። እንደዚህ ሰዎቹን ይረዳ ነበረ፣ ሰው ስደት እንዲህ መሆኑን ባቅ ኖሮ ለምን ወጣ ነበረ እያለች ያለችው እና ቪዲዮዋን እስከት ያስገባላችኋለሁ። ግን የባካችሁ እህቶች እናንተ እየታመማችሁ ለራሳችሁ እየቀለጣችሁ ሰውን እንትን የሰውን ህይወት የምታበሩ እህቶቼ ጥንቃቄ አድርጉ። ከራስ በላይ ንፋስ ነው። እናንተ ስትኖሩ ነው ሁሉም ነገር እንትን የሚለውና ለነጋችሁ እያሰባችሁ ዛሬያችሁን አታጨልሙ እህቶቼ፣ ራሳችሁን ጠብቁ። በዚህ ሰዓት ላይ ደግሞ ከመቆም ብዛት እኔ ራሱ ወላሂ ላዚም ይኸው መጥበቅ ላይ ነው እንደዚህ 24 ሰዓት ቆሜ የሚውለውና እግሬ ያመኛል። በጣም ነው ያዘንኩትና ብዙዎቻችን በሽተኛ ሆነናል። ስደት ሀገር ላይ ሆነን ብዙ ፈተናዎቹን ከስቃዩም፣ ከሀሳቡ፣ ከጭንቀቱ፣ እንደገና ከስራ መብዛቱ፣ ምግብ በስነ ስርዓት አለመመገብ፣ ከመቆም ብዛት ብዙ በሽታ ነው የሚመጣብን እና ያንን ደግሞ የሚከላከል ነገር ለእኛ ያስፈልገናል። ቫይታሚኖቹን መጠቀም አለብን። እንዲሁም ደግሞ የምትበሉትን አመጋገባችሁን አስተካክሉ። ያገኛችሁት ስኳሩን ምኑን ምኑን አትብሉ ማለት ነው። በሽተኛ ነው የሚያደርገን እና ራሳችሁን ጠብቁ። እናንተ በህይወት ስትኖሩ ነው ለሁሉም መድረስ የምትችሉት እህቶቼ ማለት ነው። እናንተ ከታመማችሁ የሚፈልጋችሁ ሁሉ ይጠላችኋል። መጀመሪያ ከጎናችሁ የነበረ የከበባችሁ ሁሉ ይርቃችኋል ማለት ነው። ግን እናንተ ጤነኛ ስትሆኑ፣ ብር ሲኖራችሁ፣ አፊያ ሲኖራችሁ ሁሉም ይፈልጋችኋል። እናንተ ግን ጤና ከሌላችሁ ቤተሰብ ራሱ አይፈልግም። እናንተ በቃ ቆማችሁ እየሄዳችሁ ብር ገንዘብ ይዛችሁ ስትገኙ ነው ከሁሉም ተፈላጊ የምትሆኑትና ከሁሉም በላይ ደግሞ ከገንዘብም ከምንም በላይ ደግሞ ጤና ያስፈልጋል። ገንዘብም ተሰርቶ ይገኛል። ገባችሁ? ገንዘብ ራሱ ተሰርቶ ይገኛል፣ ግን ጤናን መግዛት አንችልም። ወላሂ ልግዛ ብትሉ መግዛት አትችሉም። እና ራሳችሁን ጠብቁ እህቶቼ። እናንተ ስትኖሩ ነው ማንንም ማኖር የምትችሉት። ለቤተሰቤ እንዲህ አላደረግኩም፣ ለራሴ እንዲህ አላደረግኩም፣ ለበኋላ ህይወታችሁ እያሰባችሁ ዛሬያችሁ ረስታችሁ የሀሳብና የጭንቀት ብዛት በሽተኛ ነው የሚያደርገው። ሀዘን በተለይ ደግሞ ደስታ ሳታገኙ ሁሌ ሀዘን፣ ሁሌ ሀሳብ፣ ሁሌ ለቅሶ ከሆነ ማለት ነው የለቅሶና የሀዘን ብዛት እድሜን ያሳጥራል። ወላሂ ነው የምላችሁ፣ ሀዘን ይገላል። የሰውን ልጅ ሀዘን ይገለዋል። እናንተ ደስተኛ ስትሆኑ፣ ፈጣሪያችሁን ስታመሰግኑ፣ ባላችሁ ነገር ተብቃቅጣችሁ ስትኖሩ ነው በህይወታችሁም ደስተኛ መኖር መሆን የምትችሉት። እኛ ለበኋላችን ነገ እኮ ቤት አልሰራሁም፣ እንደገና የገዛሁትን ቤት እንትን አላስተካከልኩም፣ እንደገና ለቤተሰቦች ይህንን ነገር አላደረግኩም፣ ያም ደውሎ ቤተሰብም ስጭኝ ይላችኋል፣ ያም ስጭኝ ይላችኋል። እናንተ ግን ዞር ብላችሁ ሳታስቡ ለቤተሰቦቻችሁ እያሰባችሁ፣ እኔ ለቤተሰብ ብር አትስጡ እያልኩ አይደለም፣ ግን ስትሰጡም በልኩ ነው ማድረግ አለባችሁ። ስታስቡም በልኩ ነው ማሰብ ያለባችሁ። አርቃችሁ አታስቡ። እኛ ነገን እንኑር አንኑር የምናውቀው ነገር የለም ማለት ነው። ስለዚህ ነገያችሁን ብቻ ማሰብ ሳይሆን ዛሬያችሁንም ለመኖር ሞክሩ ማለት ነው እህቶቼ። ወላሂ እኛ ስንኖር ነው ሁሉንም ነገር ማስተካከልም ማድረግም የምንችለውና ጤና ሲኖረን ነው። ግን ጤናችን የሚያናውጥ ነገር ሲያጋጥመን እኛ ከዛ ከሀሳብና ከጭንቀት ልንርቅ ይገባል። በሀሳብና ለጭንቀት የሚዳርገውን ነገሮችን ራቅ ማለት አለብን። ራሳችሁን ለማስደሰት ሞክሩ። ባላችሁ ነገር ለመብቃቃት ሞክሩ። ወላሂ ነው የምላችሁ። እኔ በፊት በጣም ጭንቅላት ይጨናነቅ ነበረ። በጣም ሀሳብ ውስጥ ገባ ነበረ። ይሄን ነገር አላደረግኩም እንደ እኔ እንደማስብ ያ ሰው ላያስብልኝ ይችላል። እኔ ጭንቀት ውስጥ ሆኜ ያ ሰው እኔ ደስተኛ ሆኜ እንዳለሁና በቃ ሁሉ ነገር እንደተሟላልኝ አድርጎ ስለሚያስብ በሀሳብና በጭንቀት በጣም ነበረ እንትን የምለውና አሁን ላይ ግን አልሐምዱሊላ ከብዙ ሰው ርቅ ያለሁኝ። ከሰው አብዝቶ መራቅ ጥሩ አይደለም፣ ግን ሆኖም በቃ ለራሴ ሰላምና ለራሴ ጤንነት ስል ከሰው ሁሉ ርቅ ያለሁ። ከሰዎች ሁሉ ካልተደዋወላችሁ፣ ከሁሉም ከራቃችሁ ሰላማችሁን ታገኛላችሁ፣ ከፈጣሪ ትጠጋላችሁ። ወላሂ ነው የምላችሁና ራሳችሁን ጠብቁ። ከራስ በላይ ንፋስ። እናንተ ስትኖሩ ነው ለቤተሰቦቻችሁ ማድረግ የምትችሉት። ወላሂ እናንተ ዛሬ እየሰራችሁለት፣ ዛሬ እየሰጣችሁ፣ ዛሬ እናንተ ለዛ ሰው እያደረጋችሁ ባላችሁበት ሰዓት ነገ ቀን አንድ ነገር ቢያጋጥማችሁ ይህን ነገር እኮ አድርገሽልኛል፣ ዛሬ ተራዬ ነው ላግዝሽ የሚልሽ የለም። ስጭኝ እንጂ እናንተ ሰጪ እንጂ የምትሆኑት የሚሰጣችሁ የለም። በተለይ ደግሞ እባካችሁ በጤናችሁ ዙሪያ አስቡ እህቶች፣ ጤናችሁን ቆም ብላችሁ አስቡና በጣም ያሳዝናል። በዚህ ሰዓት ላይ ሁሉም ነፍሴ ነፍሴ እንጂ ለእናንተ ዞር ብሎ ስጭኝ እንጂ ልስጥሽ የሚል የለም። በተለይ ደግሞ በጣም የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ስደት ሀገር ላይ ሆናችሁ በቃ እናንተ ሰው እንደውላችሁ ትጠይቃላችሁ። ቤተሰብ ምን ፈለጋችሁ፣ ምን ያስፈልጋችኋል፣ ምን ትፈልጋላችሁ፣ ምን ላድርግላችሁ ብላችሁ ስትጠይቁ ያ ሰው የሚፈልገውን ነገር ነግሯችሁ እናንተ ታደርጋላችሁ። እናንተን ግን በተራችሁ ምን ያስፈልግ ላይሰጣችሁ፣ እኔ ለማንም ላያደርግልኝም ጠያቂ ነው ያጣሁት። ወላሂ ለአዚም ሀባይም ማለት ነው። በዚህ ሰዓት ላይ ከሰዎች ሁሉ ከራቁ በኋላ ማለት ነው በፊት የሚፈልገኝ ሁሉ በፊት በቃ መስጠት ካቆምኩና በቃ እንደ በፊቱ መሆን ሳቆም ሰው ሁሉ ነው የራቀኝ። ከዛም በፊት ደውዬ እየጠየቅኳቸው ደውዬ ምን ይቸግራችኋል፣ በቃ ላላቸው ለበቃ ለተቸገሩት ሁሉ እየሰጣውና ጤናቸውን ምናቸውን እየጠየቅኳቸው እየሰጣኋቸው የነበርኩ ሰዎች ዛሬ ላይ ምን ትፈልጊያለሽ፣ ምን ላይ ነሽ፣ ምን ይቸግርሻል፣ ምን ያስጨንቅሻል፣ አብሽር የሚለኝ አጥቼ መጨረሻ ላይ በባዶ ነው ቁጭ ያልኩትና አልሐምዱሊላ። ይሄም ደግሞ በቃ ብዙ ሳልሄድ ብዙ ሳልጓዝ በአጭሩ ስላወቅኩኝ በጣም ደስተኛ ነኝ። ለምን መሰላችሁ? ብዙዎቻችን ብዙ አልመን ብዙ ነገሮቹን አስበን ብዙ ተጉዘን በቃ በተጓዝነው ልክ ግን ያንን ያሰብነው ነገር ሳይሆን መንገድ ላይ ነው የምንወድቀው። በቃ የሆነ በቃ ህይወታችሁን መቋቋም እስከማትችሉ ትደርሱና በቃ እናንተ ችግር ውስጥና በሽተኛ ነው የምትሆኑት። እና እባካችሁ እህቶቼ ራሳችሁን ጠብቁ። እናንተ ጤና ሲኖራችሁ እናንተ ስትኖሩ ነው ሁሉንም ነገር ማኖርና ማድረግ የምትችሉትና በጣም ነው ያሳዘነችኝ እህታችን። መርዳትም የሚያስፈልጋት ከሆነ ምንም አካውንትም ምንም አላስቀመጡም። በቃ ብቻ ዱአ አድርጉልኝ ነው የምትለውና እባካችሁ በዱአችሁ አትርሷት፣ ዱአ አድርጉላት። አላህ ሙሉ ጤናዋን ሙሉ አፊዋን ይመልስላት። እንደ በፊቱ አላህ ሙሉ አፊዋን መልሶላት በጤና አላህ ሱብሃነሁ ወተዓላ ያኑራት ነው የምለው። በጣም ነው ያሳዘነችኝ ስታለቅስ። እኔ ስደት እንደዚህ መሆኑን ባቅ ኖሮ ለምን መጣ ነበረ ብላ ነበረ ስታለቅስ የነበረው። በጣም ነው የሚያሳዝነው። በዚህ ሰዓት ላይ እናንተ ጤና ሲኖራችሁ ስታረጉት የነበረውን በጤናችሁን ባጣችሁ ሰዓት ግን ምላሹን አታገኙም እና ራሳችሁን ጠብቁ። ደግሞ ከሰው ብዙ አትጠብቁ። ወላሂ ከፈጣሪ እንጂ ከሰው ምንም ነገር አትጠብቁ። በዚህ ሰዓት ላይ ከሰው መጠበቅ ማለት ራስን አደጋ ውስጥ መክተት ማለት ነውና ሰዎቹን አትመኑ። እኔ ሙሉ በሙሉ ሰውን ጥሉ ሳይሆን በቃ ማመናችሁንም በልክ አድርጉት፣ ውዴታችሁንም በልክ አድርጉት። ለሰው መስጠቱን በልክ ብታረጉት ለእናንተ ጥሩ ነው። ገባችሁ? እናንተ ብዙ በሰጣችሁ ቁጥር ግን ምላሹን በምትፈልጉ ሰዓት አታገኙም። እና ማንኛውም ነገር ስታረጉ ለአላህ ብላችሁ ወይም ምላሽ አገኛለሁ ሳይሆን ከሰው ምላሽ አይገኝም። በተለይ ደግሞ በዚህ ሰዓት ላይ ከማንም ምላሽ ስለማይገኝ ምላሽ ከማንም አገኛለሁ ብላችሁ አታድርጉ ማለት ነው። በዚህ ሰዓት ላይ እንደዛ አይነት ነገር ስለሌለ ማለት ታማኝ ሰውም የለም። ምስጢራችሁን ለማንም አውጥታችሁ አትናገሩ። ራሳችሁን ጠብቁ። ወላሂ ነው የምላችሁ። ምስጢራችሁንና ደካማ ጎናችሁን ለሰው ባሳወቃችሁ ቁጥር እናንተን ያ ሰው በዛ በደካማ ጎን ገብቶ እናንተን ያጠቃችኋል። ወላሂ ነው የምላችሁና እኔ ከሰው መናገርና ከሰው ማውራት ካቆምኩ በኋላ ሰላሜን ነው ያገኘሁት። ገባችሁ?
ለማንም በቃ እናንተ ማውራት የማትፈልጉትን ነገርና ምስጢር እንደሆነ የምትፈልጉትን ነገር ልባችሁ ውስጥ አስቀምጡት። ልባችሁ ውስጥ አስቀምጡት። ማንም እንዳያቀባችሁ፣ ማንም የእናንተን ደካማ ጎን ማወቅ የለበትም። ደካማ ጎናችሁን አውቆ ያችን ደካማ ጎኑን እንትን የሚያጠነክራችሁና እናንተን በቃ ከዛ ከደካማ ጎኖታችሁ ደካማ ጎናችሁን የሚያጠነክርላችሁን ሰው አታገኙም ጭራሹኑ ማለት ነው። እንዲሁም በደካማ ጎናችሁ ገብቶ ያ ሰው እናንተን ማጥቃት ስለሚፈልግ ማለት ነው። እባካችሁ ራሳችሁን ጠብቁ። ማንኛውም ነገር ስታረጉ በቃ ለራሳችሁ ስትሉ አድርጉት ማለት ነው። እባካችሁ ራሳችሁን ጠብቁ ላለው ዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share ማድረጋችሁን አትርሱ። አመሰግናለሁ።